ሰላም ሰላም፣ ውድና የተከበራችሁ ተከታታዮቼ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል። መልካሙን ሁሉ ለእናንተ እመኛለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ያመሰግናለሁ። Subscribe ስለምታደርጉኝ ከልቤ thank you very much እያልኩኝ የዛሬው ጉዳይ ምን መሰላችሁ? ስለ ሁለቱ ዩቲዩበሮች አንዳንድ ነገር ልል ፈልጌ ነው። ማለት መቼም social media ላይ ስትሆኑ ታያላችሁ፣ አንዳንድ ነገሮችን ታያላችሁ፣ ወቅታዊ ነገር ትከታተላላችሁ፣ ታውቁታላችሁ መቼም። እና ዛሬ እኔ ሳይ ኢሳምና ኢክራምን እያየኋቸው ነበር እና የሆነ ነገር ሀሳብ መጣልኝ። ማለት በደንብ አልከታተላቸውም፣ ግን አልፎ አልፎ አያቸዋለሁኝ። ያችኛዋም ልጅ ጋር ፈኪም ጋር ሲሰራ ይችም ጋር አየዋለሁኝ እና የተሰማኝን የታዘብኩትን የተሰማኝን ላወራ ፈልጌ ነው። እና ምንድነው የተሰማኝ ገባኝ፣ እሱን እየረዱት ነው ባይ ነኝ። የእውነት ሳይሆን እሱን እየረዱት ነው። Especially ያቺ ፈኪ የምትባለው ልጅ እሱን እየረዳችው ነው፣ እኔ በማምነው ማለት ነው። ለምን subscribe እንዲያገኝ እይታ እንዲያገኝ እየረዳችው እያገዘችው ነው የሚመስለኝ። ሴት ልጅ በዛ ደረጃ ራሷን ዝቅ አታደርግም። ለሱ እርዳታ ልታደርግለት ብላ ነው እንጂ በዛ ደረጃ እኔ አልወድሽም፣ እንዲሁም ሚዜ አድርጌሽ ነው የማገባው ምናምን ምናምን እያላት በዛ ደረጃ ራሷን ዝቅ አድርጋ ትወርዳለች ብዬ አላስብም። ያው እርዳታ ነው፣ view እንዲያገኝ subscribe እንዲጨምር ተነጋግረው የሚሰሩት ነገር ነው ብዬ ነው የማስበው። ይችኛዋ ደግሞ ኢክራምን በተመለከተ ሲመስለኝ አሁንም ለስራ ነው ነው የምለው እኔ። የእውነት እንደዛ ሆኖ ሳይሆን ለስራ ነው። እውነትነት ካላቸው ደግሞ እሷ ትክክል ሁና አንቺ ጀግና ነሽ፣ በቃ መልስሽ ትክክል ነው ምናምን ትሏታላችሁ comment ላይ ማለት ነው። እንደዛ አይደለም የሆነው ነገር፣ እንደዛ ሳይሆን በቃ በንግግር ነው የሚመጡት። ቅድሚያ ተነጋግረው አንቺ ይሄን በይ እኔ ይሄን ልበል፣ ከዛ በኋላ አለቀ። ኦዲየንስን እንሳብ፣ view ይታይልን፣ subscribe ይጨምርልን ነው እንጂ በዚህ ደረጃ ለምሳሌ አሁን እሷ ስፈልግህ ጊዜ አልጠየከኝም፣ እኔ በምፈልግ ሰዓት ከጎኔ አልነበርክም እና እኔ ለሌላ ሰው ተሰጠሁኝ፣ ውለታ አለብኝ፣ የዛ ሰውዬ ውለታ አለብኝ ብላ አንድ ጮኛ እንዳላት አድርጋ ነው ቪዲዮ ላይ የምናየው ማለት ነው። እንዲሁ እንደ እውነት ስትረዱት አሁን ያ ጮኛ የሚባለው ሰው ይሄኛው ጋር ስትሰራ ቅር አይለውም ወይ? ምክንያቱም ለስራ ነው ብዬ እኔ የገመትኩበት፣ ቅር አይለውም ወይ ሰውየው? እሱ ጋር መታ ስትሰራ ስትጨቃጨቅ ምናምን እኔ እኮ ፈልግህ ነበረ ግን አልሆነልኝም፣ አባቴ እንደዚህ ከለከለኝ ምናምን ስትል ተገዳ እንደምትገባ ለገንዘቡ ብላ እንደምትገባ አያገናዝብም ወይ? እሱ ሕሊና የለውም ወይ? አይቀየምም ወይ? እና የእውነት መስሏችሁ comment ስትጽፉ እኔ ይገርመኛል። የእውነት አይደለም፣ በቃ fake ነው፣ ስራ ነው። ያው ዩቲዩብ ታውቁታላችሁ፣ የኛ አገር ሰው የኛ ተመልካች የሚፈልገው እንዲህ አይነት dialogue ነው፣ እንዲህ አይነት ምልልስ፣ ምን ልትለው ነው፣ ምን ሊላት ነው የሚለውን ነገር ስለሆነ ሰው የሚፈልገው በዛ ደረጃ እየሄዱበት ነው እንጂ የእውነት ያችኛዋም ወደው አይደለም እንደዚህ ራሷን ዝቅ የምታደርገው፣ ይችኛዋም ደግሞ ሌላ ጮኛ ኑሯት አይደለም ወይም እሱንም ሳትፈልገው ቀርታም አይደለም። በቃ እኔ ተነጋግረው ድራማ እየሰሩ ስራ ነው የያዙት፣ ቢዝነስ ነው የያዙት ባይ ነኝ። ይህ እንግዲህ የራሴ አመለካከት ነው። እናንተ እውነት ልታደርጉት ትችላላችሁ። እኔ especially ዩቲዩበሮችን ስለማላምን ነው እና እንደዛ ነው የሚመስለኝ። ምክንያቱም አሁን ፈኪ አለች፣ እሱ እንደዛ አልፈልግሽም ምናምን ምናምን እያለ በቃ ውርድ ያደርጋታል። ለእኛ ለመመልከት እስከሚቀፈን እንዴ ይህች ልጅ ጤነኛ ናት እንዴ እስከምንል፣ ጤነኛማ አይደለችም ብለን እስከምንገምት ድረስ ዝቅ አድርጎ ነው የሚሰሩት ማለት ነው። ይሄ ደግሞ በንግግር ነው፣ ተነጋግረው ነው የሚሰሩት። ግን ተነጋግረውም ቢሆን እኔ እንደው ሴቶቹ ላይ አስተያየት የምሰጠው እንዳንድ ተመልካች የተወሰነ እንደተከታተልኳቸውም ሴቶች እንደው እራሳችሁን በዚህ ደረጃ ዝቅ አታድርጉ። ሰው ለመርዳት ብላችሁ የሆነን ሰው ለማንሳት ብላችሁ ዝቅ አታድርጉ። እኔ እንደሚመስለኝ ሁለቱንም ሴቶች እየተጠቀመባቸው ነው። እሱ በቃ የስራ ሰው ነው፣ ጉራጌ ነው፣ የስራ ሰው ነው። ሁለቱም ላይ እየተጠቀመባቸው ነው። አንድ ቀን እችኛዋን ያቀርብልናል፣ አንድ ቀን ያችኛዋን ያቀርብልናል። እኛ ደግሞ ሁለቱንም ምን ሆኑ ምን ላይ ደረሱ እያልን ጓጉተን ነው የምናየው ቪዲዮዋቸው ማለት ነው። እውነት እየመሰለን ግን እኔ እውነት አይደለም። ባለፈው እንደውም እሷን ያችኛዋን ፈኪ የምትባለው comment ላይ በቃ ሰው ጥርግርግ ሲያደርጋት እንዴ ስራ እኮ ነው፣ ስራ ነው እየሰሩ ያሉት። ግን ስራም ቢሆን በዚህ ደረጃ ራሷን ዝቅ ማድረግ አልነበረባትም። የእውነት ለመናገር ሰውን ለመርዳት፣ አንድ ሰውን ለመርዳት ይህን ያክል background ዷን ማበላሸት አልነበረባትም። ለምን ሌላ ትዳር ይመጣል፣ ሌላ ልጅ ይመጣል፣ ሌላ ህይወት ይመጣል። የዛን ጊዜ ይሄ background እኔ በምን እንደሚፋቅ አላውቅም። ምክንያቱም እኔ ጤነኛ አይደለችም ብዬ የማስበው እሱ ጋር ስለሰራች ሳይሆን፣ ቢዝነስ ስለሰራች ሳይሆን፣ ግን እየሰሩበት ያለው idea፣ እየሰሩበት ያለው angle አልተመቸኝም እኔ። ምክንያቱም እሷን ዝቅ የሚያደርግ ነው። ነገ ደግሞ ለምትወልዳቸው ልጆች፣ ለሚመጣው ትዳሯ፣ በቃ ይሄ ነገር አንድ ቪዲዮ ላይ ተሰቀለ ተሰቀለ የሚወርድ ነገር አይደለም። ሰውም ደግሞ እየተቀባበለ እንዲህ አላት፣ እንዲህ አላት፣ ራሷን ዝቅ አድርገች፣ በቃ ጤነኛ አይደለችም ምናምን እያለ background ዷ ሙሉ በሙሉ ተበላሽቷል። እኔ እንዲሁ ፈኪን የምለው የሆነን ሰው ለመርዳት ብለሽ ይህን ያክል አትሂጂ ነው የምለው። የኔ አስተያየት ስራ ነው፣ እየሰሩ ነው፣ ይገባኛል። እውነት ነው ብዬ እኔ እንደ ማንኛውም ሰው አልወስደውም። እንዲሁም እውነት አድርገውት ብዙ YouTuber ኦች ሰገጥሽ፣ በቃ ልክክ አልሽ፣ ድርቅ አልሽ ሁሉ እያሉ፣ በቃ እሱ አይወድሽም እያሉ comment ይሰጧታል። ግን እኔ እንደዛ አይደለም። በቃ ስራ ነው፣ እየሰሩ ነው ብዬ ነው የማምነው። ከዛ በተረፈ ጥሩ ልጅ ናት ፈኪ። እኔ እናንተ እንደምትሏት እሱን እንትን ብላ ማንም ጋር ምናምን አይመስለኝም። እየተባበረችው ነው፣ በቃ እየተባበረችው view እንዲያገኝ፣ subscribe እንዲያገኝ እየረዳችው እየሰሩ ነው ብዬ ነው ግን በዚህ ደረጃ ያኛው ጮኛ የተባለው ሰው ይህን ያክል ሲሰሩ እኔ ሰው አይደለም ወይ? እኔ እንደውም ዝም ብለው መስለው የሚመስለኝ ማለት ነው። የራሴ እይታ ነው። እናንተ ትክክልም ነው ልትሉ ትችላላችሁ። የሆነ ሰው መስለው እንደ ድራማ ነው በቃ። ያኛው ገጸ ባህሪ ነው ሰውየው። ጮኛ አለ፣ አባቴ ሰጥቶኛል፣ ውለታ አድርጎልናል ምናምን ምናምን የሚለው እንደ ገጸ ባህሪ ነው ብዬ ነው የማስበው። እንደዛ ባይሆን እሱም እኮ ገደብ አለው። ስራም ቢሆን እኮ እች ልጅ ሚስት እኮ ናት። እንዴት ሊፈቅድ ይችላል? እኔ ፈቅዶ በዚህ ደረጃ አንተን እየወደድኩህ እያጣሁህ ነው፣ አንተ አልተረዳኸኝም ምናምን እሱን ለማስረዳት እየደከመች ያለችበት ምክንያት አይገባኝም። ይሄ ስራ ነው ብዬ ነው የማስበው እና እናንተም በዚህ ደረጃ ብትረዱት መልካም ነው። ለምን እኔ እንጃ ሰው በዚህ ሁኔታ ራሱን ዝቅ አድርጎ፣ ሁለቱም ሴቶች ማለት ነው፣ እኔ እንደኔ ሁለቱም ሴቶች ራሳቸውን ዝቅ አድርገው ነው እየሰሩ ያሉት። ወደፊትም background ኣቸውን እያበላሹ ድራማ ነው፣ ድራማ ነው፣ YouTuber አትመኑ፣ ድራማ ነው፣ ለስራ ነው፣ view ለማግኘት ነው። እንደዛ ብዬ ነው የማስበው። እና እባካችሁ ሴቶች ማንንም ለመርዳት ብላችሁ የራሳችሁን ክብር ዝቅ አታድርጉ። እንዴ አሁን ራሱ ፈኪ ላይ እኮ ራሱ የሚወርድ ጉድ፣ ስድብ፣ comment እኔ በአካል ራሱ ብዙ ሰው ሲያገኛት በእርግጠኝነት አንቺ ነሽ እንዴ ምናምን አንቺ ምናምን ብሎ የሆነ ዝቅ አድርጎ የሚሰድባት ሁላ ነው የሚመስለኝ። እሱም አብዝተዋለች። ለምን እንዴ ስራም ቢሆን እኮ ገደብ አለው፣ ገደብ አለው። አትስራ ሳይሆን ያኛውም ልጅ ጋር ስትሰራ ነበረ። ብዙ ሰው በዛም comment ይጽፋል። በቃ እሷን የሆነ እኔ ለህይወትሽ ተጠንቀቂ፣ ለኑሮሽ፣ ለሚቀጥለው life ሽ ተጠንቀቂ። በእርግጥ ማንም ምንም ቢል የራስሽ የመቋቋም አቅምሽ ከፍተኛ ሊሆን ይችላል። እኔ እንደውም አደንቅሻለሁኝ ይህን ሁሉ ነገር ተቋቁመሽ እንትን ላይ ካሜራ ላይ ራሱ መቅረብሽ አደንቅሻለሁ። ሰው በዚህ ደረጃ ይጠላሻል፣ ጠልቶሻል። ያ ደግሞ የሆነው በራስሽ ጊዜ ነው። ራስሽ ነሽ ያበላሸሽው እና ሰዎች ብትረዷት እየረዳችሁ ነው፣ ስራ እየሰሩ ነው ብላችሁ ተረዱ። እኔ እንደውም እምለው መጨረሻ ላይ ኢሳምና ኢክራም ከተዋደዳችሁ በቃ ተጋቡና ገላግሉን፣ ሰውንም ግራ አታጋቡ፣ ተጋቡና ገላግሉን። ምክንያቱም እየተገናኛችሁ ነው፣ እየሰራችሁ ነው። ጭቅጭቅ ሳይሆን የሆነ ውዴታ እኮ አለ እንደሚመስለኝ እውነት ነገር አለው። ግን ያ እውነት ነገር ደግሞ ለጊዜው ለኛ አልተገለጸልንም። ድራማውን መከታተል እንጂ እውነቱን እንድናውቅ አልተፈለገም። ግማሹ ልክ እኔ እንደኔ እንደተረዳሁት ግማሹ ሰው በሌላ መንገድ ይረዳዋል፣ ግማሹ ደግሞ እነዚህማ በጣም እውነታቸውን ነው፣ በቃ መሀላቸው የሆነ ሰው ገብተዋል፣ እንዲለያዩ ተደርገዋል፣ ቤተሰብም አልፈቀደም ምናምን ብላችሁ የሚያምን ሰው ይኖራል። ግማሹም ደግሞ በቃ ስለማይፈልጋት ነው፣ ስለማይፈልጋት እስከ ዛሬም አልጠየቃትም፣ አሁንም ስለማይፈልጋት ምናምን ልትሉ ትችላላችሁ። ሌሎቻችሁ ደግሞ በቃ እንደኔ ለስራ ነው፣ ለ life ነው፣ በቃ እየሰሩ ነው፣ business man ናቸው ብላችሁ ታስባላችሁ። በመጨረሻ የእውነት አድርጎላቸው ቢጋቡ የምር እኔ ልጅቷ በጣም ደስ ትለኛለች። ስነ ምግባር አላት፣ በእይታ ማለት ነው። ስነ ምግባር አላት፣ ጎበዝ ናት፣ ጨዋ ናት። እሱ ደግሞ ልቅም ያለ የቢዝነስ ሰው ነው፣ ጠንካራ ነው። ቆፍጣናነቱ ቢዝነስ ላይ ያለ ሰው ነው። በቃ እየሰራ ነው። በዛም አለ በዚህ ዩቲዩብ ላይ እየሰራ ነው፣ ገንዘብ እያገኘ ነው። ደስ ይላል። ግን ያችኛዋን ካልፈለጋት፣ እኔ አንድ የምጠራጠረው ማለት ነው፣ እችን ፈኪ የምትባለው ልጅ ካልፈለጋት ለምን ያገኛታል? ለስራ ካልሆነ በስተቀር፣ ሰው አቅደውበት ካልሆነ በስተቀር ለምን ያገኛታል? እናንተ አሁን የሚመልስላትን መልስ ነው የምታዩት። በቃ ተዘጋጅቶበት ready ሆኖ ምናምን ስለሚመጣ መልሱን ነው የምትሰሙት። ግን ከጀርባው ምንድን ነው ፍላጎታቸው፣ ሀሳባቸው ምንድን ነው ስትሉ ስራና ስራ ነው። በቃ እየሰሩ ነው። ምንም ወደዛ ወደዚህ የለውም፣ እየሰሩ ነው። እኛም አይተን ዝም ነው ማለት ያለብን። ለስራ ነው። ድራማ መሆኑን በቃ ማወቅ ነው። የኛ ሰው እንደዛ መመልከት ስለሚፈልግ ማለት ነው። ካልፈለጋት እኮ እሱ እንደውም አይ እኔ ስለማልፈልግሽ ህዝብ ፊት ላዋርድሽ አልፈልግም፣ ቪዲዮ እንድንቀርጽ አልፈልግም፣ አላገኝሽም ማለት ይችላል። በቃ short cut፣ ምንም ችግር የለውም። ግን ሁለቱንም ለስራ ስለሆነ የሚፈልጋቸው የዛችኛዋ side ሌላ ነው፣ የዚችኛዋ side ሌላ ነው። ሁለቱም አጀንዳ የተለያየ ነው። በሁለቱም አጀንዳ ላይ በቃ ይሰራበታል፣ ገንዘብ ይሰሩበታል። እኛ ደግሞ በመሀል ቤት ፈራጅ እንሆናለን ማለት ነው። ፈራጅ መሆን የለብንም። ቢዝነስ ነው። ይችኛዋን ምችኛዋንም መጥላት የለብንም። ይችኛዋን ወደን ኢክራምን ጨዋ አድርገን ፈኪን ደግሞ ኧረቺ በቃ ዝቅ ያለች ናት አታፍርም እንዴ ምናምን ማለት የለብንም። ሁሉም ስራ ላይ ናቸው። ስራቸውን ይስሩበት ነው የምለው። ሲቀጥል ደግሞ አንድ ላይ ከሆኑ ደግሞ በሆነ በሌላ መንገድ መስራት ነው። ለስራ ከተገናኙ በሌላ መንገድ በሌላ issue ላይ ቢሰሩ የተሻለ ነው እንጂ በቃ እንዲሁ ነው እንዲሁ ነው life ኣቸውን ዛሬ እንደውም ስትለው የነበረው life ኤን ሚዲያ ላይ አውጥቼ ምናምን ምናምን ትለዋለች። እኔ ያኛው ሰውዬ ሰው ነው ወይ? በትንሹ እንኳን መቅን አይቀናም ወይ? እንዴት ነው ቪዲዮ እየሰራች እንደዛ እያለችው ቪዲዮ እየሰራች እንዴት ነው የምትፖስተው? እኔ የምር ሰው ከሆነ መቼም የእውነት አለ የሆነ ያጫት ሰው አለ ከተባለ እኔ ግራ ይገባኛል። ማለት ጥሩ ሰው ሆኖ ነው ወይስ ሞኛ ሞኝ ሆኖ ነው ይሄን ያክል ጮኛ የሚባለው ሰውዬ ይሄን ያክል የሚታገሰው? ጥሩ ሰው ሆኖ ነው ወይስ በጣም በቃ የተማርኩ ነኝ የሰለጠንኩ ነኝ ትስራ ብሎ ነው ወይስ ደግሞ በጣም ሞኝ ሆኖ ነው? በቃ አስጠሊታ ሞኝ ምንም ነገር ምንድን ነው ደዩስ ደይስ ነው ደዩስ እንደተባለው ሰውዬ እንደዛ ሆኖ ነው። ግራ ይገባኛል። እናንተስ ምን ተመለከታችሁ? የምታዩቸው ከሆነ ሁለቱ ልጆች ምንድን ነው ግምታችሁ? የእኔ ግምት ለስራ ነው። ሶስቱም ሰዎች የሚገናኙት ለስራ ነው። ፈልጋው especially ፈኪ ፈልጋው አይደለም። መልካም ልጅ ናት፣ ልትረዳው ነው። በቃ ዩቲዩብ እያሰራችሁ ነው። እሱ አሁን ሴቶቹን ካልተጠቀመ እንደ እሱ idea ፈጥሮ content creator ሆኖ ይሰራል ብላችሁ አትገምቱ። በቃ እኔ ሴቶቹን እየተጠቀመ ነው እንጂ ቪዲዮ የሚሰራው በራሱ ራሱን ችሎ content ፈጥሮ ቪዲዮ ይሰራል ብትሉኝ እንደ አላምንም። እናንተም እንደ ይሄንን አትጠብቁትም። በቃ ሴቶቹ መንገዶቹ ናቸው ለስራ፣ በቃ ጓደኞቹ የስራ ጓዶቹ ናቸው። ግን በዚህ መሀል እሱን ስራ ለማሰራት ክብራቸው ዝቅ የሚል background ኣቸው ለልጆቻቸው የሚያሳፍር እየሆኑ ያሉ ሴቶች አሉ። Specially ፈኪ፣ በቃ አንቺ በተለይ እሷ በቃ እሷ በተለይ ይህን ቪዲዮ ላትሰማው ትችላለች ብዬ ነው አንቺ ላለ ማለት የፈለግኩት ማለት ነው። እሷ በተለይ በቃ background ዷን ለልጆቿ ብልሽትሽት እያደረገች ያለች ህፃን ልጅ ናት። በቃ እሱ ራሱ አንቺ እኮ ህፃን ልጅ ነሽ፣ ምንም አታቂም፣ የሚጠቅምሽንና የሚጎዳሽን ነገር አታቂም ብሏታል። ባለፈው ባየነው ቪዲዮ ላይ ማለት ነው። እንደዛ ካላት መጀመሪያ ቪዲዮ ከመቅረጽ እሷን ለስራ ካልሆነ ማለት ነው ቪዲዮ ከመቅረጽ አይ እኔ እንደዚህ እንደዚህ ነው፣ አንቺ እኮ ምንም የምታውቂ ልጅ አይደለሽም፣ ስለዚህ ለምን background ሽ ይበላሻል፣ ለምን ቪዲዮ እንሰራለን ብሎ ማስቆም ይችላል። ስለዚህ እነሱ business man ናቸው። ምንም አትፍረዱ። Comment ላይ ያችንም ይችንም አታሞግሱ፣ ያችንም አትዘርጥጡ፣ አትሳደቡ። በቃ ሁሉም ቢዝነስ ላይ ናቸው፣ እየረዱት ነው፣ እየተጠቀመባቸው ነው የምላችሁ። እናንተ ደግሞ ከዚህ የተለየ ሀሳብ ካላችሁ አስተያየት መስጫ ላይ comment አድርጉልኝ። Subscribe እንዳይረሳ፣ comment እና like እንዳይረሳ። ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ አመሰግናችኋለሁ። አመሰግናለሁ። ቻው።